መፈረም አቅቷት ለቤተሰቦቼ፣ ለወንድሞቼ፣ ለአባቴ ስደውል no ኩላሊቷ ምናምን ሊያወጡት ነው፣ እንዴት ነው የምትፈርሚው? እንዳትገባ ነው ያሏት። ግን በዛ ሰዓት እንዴት አምና እንደፈረመች አላቅም። ችግር አልነበረበትም፣ አይቀላም ነበረ። በጣም pure ነበር አይኔ ያያል፣ ምንም አይነት ችግር የለበት። እንዴት ልበል፣ ይሄ እሞት ይሆን እተርፍ ይሆን መስቀሌን ይዣት ነበረ በዛ ሰዓት እና እየቀለደችም መሰለኝ እናቴ ነበረች ካጠገቤ የነበረችው እንዳልኩ፣ እኔም እሷም በጣም እኔ ደነገጥ ነው እንዴ ማየት የተሳናቸው እኮ እዚህ ጋር ደርሰዋል የምልበት አቅም አልነበረኝም። ይሄ በአንድ የመጣብኝ ነገር ስለሆነ አባቴን በጣም ነው የምናገረው፣ በጣም ነበር የምናገራቸው የእነሱ ጥፋት እስኪመስለኝ ድረስ፣ ለምን ወለዳችሁኝ፣ ወልዳችሁ ምን ጠቀማችሁኝ እስከ ማለት ድረስ። ከዚህ በኋላ አላይም፣ ከዚህ በኋላ ለምን እኖራለሁ? ይሄ የሞተ ሰው እንዴት ነው ለእኔ አይን የሚሆነው? መምህሮቼም ቢሆኑ እያላገጥኩባቸው የሚመስላቸው የሚሰድቡኝም መምህራኖች ነበሩ። ጻፉልኝ ወይ አንብቡልኝ ስላቸው እየቀለድሽብን ነው ምናምን ነገር ነው የሚሉኝ። የእውነት የማይ ነው የሚመስላቸው። ሸክም ልሆን ነው የሚለው ነገር ነበር እኔ ጋ የነበረው። እስከ መቼ ነው እንደዚህ መሆነው? እናቴ ናት ለእኔ ብርሃኔ። በቃ ውጣ ውረዴ ከእኔ ይልቅ እሷ ነች ለነገሮች ተጋፍጣ በየሐኪም ቤቱ በየሄደችበት ፊት ለፊት ቀድማ የነበረው። የትኛው በረከቴና የትኛው ጽድቄ ነው እኔን ከዚህ በኋላ ብርሃን የሚሰጠኝ? እሷ ሞት ደግሞ ለእኔ በዛ ሰዓት በተለይ ሳላያት።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? በዮሃ ሚዲያችን ላይ ከፍ ያሉ ሀሳቦችን እያነሳን ወደ እናንተ እናደርሳለን። የዛሬዋ ባለ ታሪካችን አንዴ አካሏ ሲጎል፣ አንዴ ደግሞ የጎደለውን አካሏን መልሳ ስታገኝ እዚህ ደርሳለች። ቤዛዊት ጥላሁን የዛሬ ባለ ታሪካችን ናት። ለመሆኑ የትኛውን አካሏን አጣች? በምን አጋጣሚ? አሁንስ በምን ሁኔታ ናት? ይህንን ድንቅ የህይወት ታሪክ ልታካፍለን ከስቱዲዮ የእንግዳ ወንበራችን ላይ ተሰይማለች። አብሮነታችሁን ከኛ ጋር ካደረጋችሁ ይህንን ድንቅ ታሪክ ትሰማላችሁ። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደርሳለሁ። የካሜራ ባለሙያችን ሙሌ ከእናንተ ጋር አብሮ ቆይታ ያደርጋል። እናንተም አብራችሁ እንድትቆዩ እንጋብዛለን። ጥሩ ጊዜ ይሁንላችሁ ከኛ ጋር። ቤዛ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
አለን።
በጣም የሚገርም አጋጣሚ ነው። አንዴ ማጣት አንዴ ማግኘት።
በጣም እውነት ነው።
የአይን ብርሃንሽን ነበር ያጣሽው?
አዎ።
መቼና እንዴት ነበር?
ያው በ2006 አካባቢ ላይ፣ ወደ 2006 መጨረሻ አካባቢ ላይ ነበር የሁለቱንም የአይን ብርሃኖቼን የእይታ መቀነስ ነበር በዛ ሰዓት የነበረው። ከዛ ያው በፍጥነት ደግሞ ይሄ ወደ አለማየቱ ነበር ነው አጋጣሚ ወይም መንስኤ የምንለው ነገር የለንም። ያው በድንገት ነው እንትን ያለውና በሕክምናው ሰዓት ይሄ ነው ብለው የነገሩን መንስኤው ላይ ይሄ ነው ያሉን ነገር አልነበረም። የታወቀ ነገር የለም። Still እስካሁን ድረስ እንደዚህ በዚህ ምክንያት ነው የመጣው የተባለ ነገር አልነበረም። እና የሰባተኛ ክፍል ተማሪ የ12ኛ ዓመት ልጅ ሆኜ ነበር እይታዎቼን በድንገት ያጣሁትኝ እና ያው በጊዜና በወቅቱ ሞራ ነበር የተባልነው። በሄድንበት ሆስፒታል የሞራ ነው ይብሰል፣ በበሰለ ሰዓት እናነሳዋለን ነበር ያሉን እና ቀስ በቀስ ግን እየቆየ ሲመጣ የበለጠ ያለማየት፣ ወደ ብዥታ የመሄድ፣ ሰው ያለመለየት፣ ወጥቶ የመግባቱ ነገር በጣም እየቀነሰ መጣ። አሁን ላይ የዓለማችን ሎሬት የትነበርሽ ንጉሴ በከፈተችው የግል ትምህርት ቤት እማር ነበር። ያው ማየት የሚችሉ ቢሆን የሚማሩበት እሷ ችግሩን ስለምታውቅ ተብሎ በዛ ትምህርት ቤት አቅራቢያዬም ስለነበረ እንዴትም ብዬ ለመማር ነበር ለመቀጠል። ምክንያቱም ያ ሞራ እስኪበስል ድረስ ነበረ እኛ የምንጠብቀውና እንደ ድንገት እሷ ናት አንድ ተማሪ ያለችን እንደዚህ እንደዚህ ሆናብናለች በሚል የደረሳት እሷ ምናት ወደ ዶክተር መሰረት ዲማ ሆስፒታል ልካኝ እሱ ነው አይቶኝ ደግሞ ወደ ሚኒሊክ refer ያደረገኝ ዶክተር መነንጋ። ዶክተር መነንጋ ደግሞ በሄድኩበት ሰዓት ምንም አይነት ሞራ እንደሌለውና አሁን ላይ ግን በመነጸርም በምንም ሊደገፍ የማይችልበት ደረጃ ላይ እንደደረሰ፣ cornea በተባለ የአይን ብሌን ጠባሳ በሚል ችግር ሁለቱም የአይን ብርሃኖቼን ሰው እስከ መለየት ነገሮችንም እስከ መለየት ያጣሁበት ደረጃ የነበረው። ያው በዛ ሰዓት እሷ መፍትሄ ያለችን ነገር ምን ነበረ? ህይወቱ ያለፈ ሰው ሲኖር ብሌን ለጋሽ ሲገኝ ንቅለ ተከላውን አድርገን ድጋሜ የማየት እድልሽ ይኖርሻል። ግን ደግሞ እኛ በሀገራችን ላይ አሁን የሚለግስ ስለ ብዙም ስለ ሕክምናውም የሚያውቅ ስለሌለም ጊዜያቶችን ሊያስጠብቅ እንደሚችል ተነግሮኝ ያው እስኪገኝ ድረስ የነበረው ሁኔታ ደግሞ በጣም ከባድ ነበር።
አንደኛ 12 ዓመት ታዳጊ ነሽ። እንደው ጨዋታው ላይ ምኑ ላይ በደንብ ሮጥ ሮጥ የሚባልበት እድሜ ነበረ። ምን ነበር ስሜትሽ? ማየት አትችይም እና ያለው አማራጭ የአይን ብሌን ለጋሾች ሲገኙና እሱም ከተገኘ በኋላ ደግሞ ለአንቺ የአይን ፊት ማድረግ አለማድረግ ነገር ደግሞ አለ ይመስለኛል በሕክምናው። ስለዚህ እሱ ሲሆን ነው ያንን ደግሞ መጠበቅ አለብሽ ስትባይ ያንቺ ስሜት ምን ይመስል ነበር?
ያው ሰው መጀመሪያ ላይ እንደ ልጅነት እንደ አስተዳደግ ደግሞ እኔ እንደ አስተዳደጌ ብዙ ነገሮችን መሞከር እወድ ነበረ። በዛም እድሜ በቃ መሆን የምንፈልጋቸው የልጅነት ህልሞችን የምንጀምርበት የምንሮጥበት እድሜ ነበር እና በጣም ደስተኛ ነበርኩ። መሮጥ፣ መማር የሚባል ይሄ ጓደኛ የሚባለው ነገር ብቻ ብዙ ቦታ ላይ ነበር ራሴን የማሳትፈው እና እንደዚህ ነገር ይፈጠራል ብለህም አታስብም። ያው አካባቢም ያሉት ሰዎች አያስቡም ነበረ። ይሄ በአንዴ እንደዚህ አይነት ችግር ሲፈጠር መጀመሪያ ላይ ደግሞ የበለጠ ሞራል ላይ ወይም ደግሞ ይሄ ህሊና ተጽዕኖ ያደረገብኝ ነገር ቀላል ነገር ነበር የመሰለን፣ ሞራ ነው ስለተባለን፣ ያው ሞራ ደግሞ እንደምናውቀው ቀላል ነገር ነው፣ ገፈፍ ተብሎ እንትን የሚል ነገር ነበር የምጠብቀው፣ እሱን ነው። ይገፈፋል፣ ከዛ በኋላ ይቀጥላል ህይወት የሚለውን ነገር ነበር እና እንደዛ ባለችበት ሰዓት እኔም አካባቢም ያሉት ቤተሰቦቼም በጣም ነበር የተረበሽ ነው። የእኔ ስሜት ደግሞ ከዚህ በኋላ አላይም፣ ከዚህ በኋላ ለምን እኖራለሁ? ይሄ የሞተ ሰው እንዴት ነው ለእኔ አይን የሚሆነው? በቃ ከዚህ በኋላ አያይም ለማለት ነው እንጂ ዶክተሯ እኔ አዝናልኝ ነው እንጂ ማየት አልችልም የሚለው ነገር ነበርና ይሄ ከቤት ወደ ቤት መሆኑ የኔ አይን ደግሞ አሁንም ከተሰራም ከመሰራቱም በፊትና እይታውም ባልነበረበት ጊዜ የቅላት እንኳን ችግር አልነበረበትም። አይቀላም ነበረ። በጣም pure ነበር አይኔ፣ ያያል፣ ምንም አይነት ችግር የለበትም። የሚያይ ነው የሚመስለው፣ ቅላት እንኳን አልነበረም እና ያለመታመንም ነገር ነበር። እንደ ይሄ አይን ምን ሆነ ነበር የምባለው ሁሌ እና ማህበረሰባችንም አይረዳውም። ስትነግረውም የማልታመንበት ሁኔታ ላይ ነበር የደረስኩትኝ እና ለምን አትማሪም?
ክፍት ነው።
ክፍት ነው፣ አይኔ ክፍት ነው። እንደ ማንኛውም ሰው አይን ነው። በቃ ልክ አሁን እንደማየው አሁን እንደተቀመጥኩት አይነት እይታ ነበረ ያኔም የነበረው እና ሰው ሁሉ ለምንድን ነው የማትማሪው? አይ እንደዚህ እንደዚህ ስትለው አይረዳህም፣ እየቀለድክ ነው የሚመስለው። እና በዛ ሰዓት ልጅ ሆኜ ደግሞ ብዙ ነገሮቹ መቆማቸው እንትን ሳይል ተማሪ ደርሶ ሲመጣ ማየቱ፣ ቤት መዋሉ፣ ካለመድከው ይሄ ቤት ውስጥ ያለውን ነገር ብቻ መቀበሉ በጣም ከባድ ነበረ። ወዲያውኑ stress ነበረ ያዘኝ። በጣም ከፍተኛ ብዥታ ነበረው። አይኔ የራሱ የሆነ ብዥታ የሚፈጥርብኝ ብዥታ ነበር እና ራስ ምታት ነበረው እና ወዲያውኑ ደግሞ stress፣ ይሄ የስነ ልቦና ችግር፣ ጭንቀት የምንለው ነገር ወዲያው ነበረ እንትን ያለኝ ወደ እኔ የመጣው እና ለሱም የተለየ ሕክምና ነበር የጀመርኩት በወቅቱ እና ወደዛም ሰውን ደግሞ ቤተሰብህ ይረበሻል፣ በጣም ይረበሻል። እና እንዳልኩ ጽድት ያለ አይን ስለነበረኝ በዛ ሰዓትም ከሕክምና ይበልጥ ደግሞ ወደ መንፈሳዊ ነገር ያመዘንበት ይሄ ግራ የመጋባት ስሜት፣ የመዋከብ፣ ምን እናድርግ የሚለው ነገር ነበር። የእነሱን ጭንቀት ሳይ ደግሞ የበለጠ ከኔ ጭንቀት በላይ ሸክም ልሆን ነው የሚለው ነገር ነበር እኔ ጋ የነበረው። እስከ መቼ ነው እንደዚህ መሆነው እንጂ አጠነክርም እድሜም ስላልሆነ እንዴ ማየት የተሳናቸው እኮ እዚህ ጋር ደርሰዋል የምልበት አቅም አልነበረኝም። ይሄ በአንድ የመጣብኝ ነገር ስለሆነ የሚታየኝ በቃ ይሄ ሸክም ሆኖ የመኖር፣ እውነት ለመናገር የሆነ ራስንም ስለማጥፋት የማስብባቸው ጊዜያቶች ነበሩ። ምክንያቱም በቃ አታውቀውም። እኔ ስለ በሽታውም ሰምቼ አላቅም፣ ስለ ህመምም አጠገብ ያሉት ምንም ነገር አያውቁም። አይን ስለማጣት በዙሪያዬ ብዙ focus አድርጌ እንትን አላልኩም ነበርና የነበረው ስሜት አስቸጋሪ ነበር። እንዳልኩ የተለየ ሕክምና ነበር የጀመርኩትኝ በወቅቱ። ሕክምናም ጀምሬ የምከታተልበት ነበር።
ስለዚህ የጭንቀት ሕክምና የጭንቀት መድኃኒቶች መውሰድ ተጀመረ።
እወስድ ነበረ። አዎ፣ አለ አይደለም የሚኖርብህ መንፈሳዊ ጭንቀት በጣም እና እኔ ደግሞ epilepsy በሚባለውም ነበር የተጠቃሁትኝ በሰዓቱ እና እግዚአብሔር ይመስገን ግን ያው አሁን ላይ በጣም ደህና ነኝ። መድኃኒቶቹንም የጀመርኩባቸው የ epilepsy መድኃኒት የጀመርኩባቸው ጊዜያቶች አሉ።
ምን አይነት በሽታ ነው epilepsy?
Epilepsy ማለት ከጭንቀት፣ በጣም ጭንቀት ስትሆንና stress ስትሆን ሊጥልህ የሚችል፣ መንገድ ላይ የሚጥልም ሊሆን ይችላል። የነበረውም እሱ ነበር በወቅቱ። ከጭንቀቴ ብዛት በጣም ስጨነቅ ወይም የሆነ የሚሰማኝ ስሜቶች ሲኖሩ ወዲያውኑ ራሴን የመሳት ነገር ሁኔታ ነበር እና ዶክተሮቹም እግዚአብሔር ይመስገን ከእግዚአብሔር ጋር በጣም ጥሩ፣ በሄድኩበት በጣም ጥሩ ዶክተሮች ነው የሚያጋጥሙኝ። በደንብ treat አድርገውኝ መድኃኒቶቹን እየወሰድኩኝ አሁን ላይ ሙሉ ለሙሉ ነፃ ነኝ። ከዛ በሽታ ነፃ ነኝ። ከእግዚአብሔር ጋር ምንም አይነት መድኃኒት አልጠቀምም በዚህ ሰዓት። በወቅቱ ግን እዚህ ድረስ ደርሼ ነበረ። ሰዎችም ያልተረዱበት ሁኔታ ነበር። መቀበል የማልችልባቸው በጣም ብዙ ነገሮች ይፈጠራሉ። የሰው ልጅ እስከሆንክ ደግሞ ህይወት ውስጥ ብዙ ነገር አለና እንዳልኩ ልጅነት አለ። ይሄ ልጅነት የሚባለው ነገር ደግሞ እኔ ጋር ሲመጣ ብዙ ነገሮችን የማደርግባቸው እድሜ ላይ ነበርኩኝ። ይሄ ፍላጎታችንን የልጅነት ህልማችንን የምሮጥባቸው፣ ተወዛዋዥ ነኝ፣ እደንሳለሁኝ፣ ዳንሰኛ ነበርኩኝ፣ ቲያትር እወዳለሁኝ። እንደዚህ አይነት ነገሮች ስለሆኑ more እኔ focus አድርጌ እንትን የምልባቸው እሰራ ነበረ እና ውድድር የሚባል ነገር አያመልጠንም ነበር እና ያ ነገር ነበር እኔ ጋ የነበረው።
ትምህርት ቤት ውስጥ ትሰሪ ነበር?
ይሄ ከምኔ አይቼ ወደምፈልገው ሙያ እመጣለሁኝ ከምኔ እንትን ብዬ ነው እንጂ እንደዚህ ሆኜ እንደዚህ ተምሬ የሚለው ነገር በወቅቱ አልነበረም። ግን ጊዜ እየሄደ ሲመጣና ሁሌም በአንድ አይነት ህይወት ውስጥ አትኖርም። የሚለወጡ ነገሮች ሊኖሩ ይችላሉ። ጊዜ የማይለውጠው ነገር የለም። ከጊዜያቶቹም በኋላ ብሌኑን በምጠብቅበት ሰዓት ድጋሜ እነዚህ ነገሮች ከተፈጠሩ በኋላ ድጋሜ ደግሞ ወደ 2008 እዛው የትነበርሽ ንጉሴ የትነበርሽ ነው የሚባል የትምህርት ቤቷን ስም እዛም ለመጀመር ሞክሬ ነበረ። ባልተሰራባቸው ጊዜያቶች ውስጥ 2007 ላይ ቤት ነበር። ከዛ 2008 ላይ ተመዝግቤ ነበረ። የሆነ ደግሞ ትንሽ የምታየው ተስፋ ይኖርሃል። በቃ ይሉኝ ነበር አስተማሪዎቹም እዛ የሚያውቁኝ፣ ነይና ቁጭ በይ፣ ቁጭ ብለሽ ትሄጃለሽ ነበር የሚሉኝ እና ሄጄ ቁጭ እላለሁ። ተማሪዎቹ እንዳልኩ ነበር አይኔን ሲያዩት ወይ የሆነ ነገር አሁን ካስታወሱኝ ጻፉልኝ ወይ አንብቡልኝ ስላቸው እየቀለድሽብን ነው ምናምን ነገር ነው የሚሉኝ። የእውነት የማይ ነው የሚመስላቸው።
ያለመረዳት።
አዎ፣ ያለመረዳት ነገር፣ መምህሮቼም ቢሆኑ እያላገጥኩባቸው የሚመስላቸው የሚሰድቡኝም መምህራኖች ነበሩ። አንቺ እየቀለድሽ ነው፣ አለመማር ፈልገሽ ነው፣ በቃ ብዙ አስተያየቶች ነበር የሚመጡልህ እና ጀምሬ ነበር 2008ንም በየት ነበርሽ ትንሽ ተስፋ ደግሞ ይኖርሃል እንዳልከው ስታይ እነዚህ የተለወጡትን ስታይ ወይም ደግሞ ማየት ተስኗቸው ያሉትን ሰዎች ሞራላቸውን ስታይ ሞራል ይመጣል። ግን አንድ እኔ ተስፋ አለች ተብያለሁ ትንሽም ቢሆን፣ እሱም ደግሞ በሆነ መንገድ ባላምንበትም እጠብቀው ነበረ። ሁለት ደግሞ በቃ እንዳልኩ ነው አያለው ቶሎ አይቼ ስሜቴን እንትን ልጅነቴን ህልሜን ለመኖር እንጂ እንደዚህ በዛ እድሜ አስተውዬ እንትና እኮ እዚህ ጋር ደርሷልና እኔ መድረስ እችላለሁ የሚለው ነገር አልነበረም በአእምሮዬ። በሰዓቱ አላስበውም ነበር ያንን።
የትኛው የስነ ልቦና ጫና ጎልቶ ይሰማሽ ነበር?
ከነዚህ ሁላ ነገር ሁለት ነገሮች በጣም ይሰሙኝ ነበረ። አንደኛው ቤተሰቦቼ ማለት ማንም ቤተሰብ ወላጁም ልጆቹን ወላጆች ልጆቻቸውን በጣም ነው የሚወዱት እና እኔ ለቤቴ አምስተኛ ሴት ልጅ ነኝ፣ የመጀመሪያ ሴት ልጅ ነኝ። ከኔ በላይ ያሉ ወንዶች ናቸው እና በጣም ሴት ልጅ ይመኙ ነበረ። የእነሱን ጸጸት አያለሁኝ። እቺ ልጅ በስለት ነው ምነው ባልወለድናት ፈተና በዛንባት የሚለውም ነገር፣ ምነው ወይ ደግሞ ሴት ልጅ ፈልጋለሁ ብዬ ባልተመኘው፣ እንዳልኩ ሴት ልጅ ነኝና ልጅነቴንም ሞራሌንም ሩጬንም ትምህርት ቤትም ደግሞ ወላጆቼንም አሸልማቸው ነበረ። ስሸለም ነው የሚያውቁኝ። እማራለሁ፣ ትምህርት በጣም እወድ ነበር በሰዓቱና እነዛን ነገሮች ሁሉ ትቼ አብሬያቸው ከእናቴ ጋር በተለይ አብሬ ስቀመጥ የእሷን ስሜት መረዳት በጣም ነበር የሚከብደኝ። ላለመረዳት ሞክራለሁኝ። ስነጫነጭባት እንኳን ያላትን ስሜት የሆነ ልጄን አጣታለሁኝ ወይ በብስጭት ወይ የራሷን ትጎዳብኛለች የሚለው ነገር፣ ሁሉም ለእኔ ያላቸውን ነገር ሳይ ወጥተው ሲገቡ የሆነ የሚያጡኝ አይነት ስሜት ነበር የሚሰማቸው ከነበረብኝ ህመምና ጭንቀት አንጻር ማለት ነውና እነሱም በዛ ሁኔታ ማየት ለእኔ በጣም ከባድ ነበረ። ከምንም በላይ በጣም የምጠብቃትን ልጅህን ወይም ደግሞ አሳድገህ በቃ ደስ የሚል ቦታ ላይ ያገኛታለሁ ያልኩን ልጅህን በመንፈሷ ተሰብሮ እንደዛ ሆና ማየት ባላሰቡት ነገር የእነሱ ስሜት እኔን የበለጠ ይጎዳኝ ነበር። ከዛ ውጭ ደግሞ ስትወጣ ማህበረሰቡ አለ። እንዳልኩ ነው፣ አይኔ በጣም ነው ጽድት ያለ አይን ነበረውና ተማሪዎቹ even እንደዚህ ትምህርት ቤት ሄጄ እንደዚህ ጭንቀት ሲበዛብኝ ሰባቱንም period አስተማሪ ሲገባ ለሰባቱም period ማስረዳት ይከብደኝ ነበር። ምክንያቱም ትናንት ጠይቀው ዛሬ ደግሞ የአስተማሪ ለውጥ ሊኖር ይችላል። ትናንት የጠየቁኝ አስተማሪዎች ደግሞ ደግሞ ይጠይቁኛል ዛሬ። ወይም ደግሞ አንዱ ጽፎ ከወጣ በኋላ አጠገቤ ካለው ተማሪ ደብተር ለምንና ለመጻፍ ሞክራለሁ። ከዛ ሲመጡና የሌላ ትምህርት subject ነው እንደምትጽፊው፣ እኔ እዚህ ጋር እያስተማርኩ ነው የሚለኝ፣ አይረዳኝም። ያንን ማስረዳት ሁሌ የተማሪ አይን ውስጥ መግባት ለእኔ ደግሞ በጣም ከባዱ ነገር ነበር። Even መንገድ ላይ እንኳን እንደዚህ ወጣ ብዬ ለመሄድ ስሞክር እያየሁ የማልፋቸው ነው የሚመስላቸውና አይ ስለማይታየኝ ነው፣ ስለማለያችሁ ነው ሰላም የምለው። ምክንያቱም ብዙ ጊዜ አጋጥሞኛል። የማውቀው ሰው እየመሰለኝ በከለራቸው ብዥታ ብቻ ስጠጋቸውና ወይ ሰላም ካልኳቸው በኋላ አይደሉም። እና ምሳሌ የምወጣባቸው time ላይ እናቴ ከሌለች እንደዚህ ሰፈር ውስጥ መንቀሳቀስ ፈልጌ ስወጣ ምንም አይነት ነገር አልልም ነበር እና የነበረው የማህበረሰቡ መልስ ደግሞ ከባድ ነበረ። ይሄ የንቀትም ይመስላችኋል ዝም ብሎ የማለፍ። እያንዳንዱን ሰው ደግሞ አቁመህ አላይም ማለት የራሱ የሆነ ተጽዕኖ አለው። እኔ እኮ ስለማላይ ነው ማለት በጣም ነው የሚከብደኝ። የአይኔም ሁኔታም እንደዛ የሚያስብል አልነበረም። የሚያይ ነበር የሚመስለውና ለእኔ በጣም ከጎዱኝ ነገሮች ውስጥ ቤተሰቦቼና የማህበረሰቡን አቀባበል በጣም ነበር የሚጨንቀው በሰዓቱ።
የመጀመሪያውን የአይን ንቅለ ተከላ፣ የብሌን ንቅለ ተከላ ስታደርጊ እንግዲህ 3 ዓመት አካባቢ አብረሽ ኖረሽ ነው ካለማየት ጋር። ስለዚህ አብሮ መኖር ለ3 ዓመት ቀርቶ ለ3 ቀን ሳያዩ መኖር ከባድ ነው እና ውጣ ውረዶቹ እንዴት ትገልጫቸዋለሽ አንቺ?
ውጣ ውረዶቹ እኔ ሁሌ እንደዚህ ይባላለሁ መልስ ማልሰጠው፣ ለእኔ ውጣ ውረዶቹ አልተሰሙኝም። እናቴ ናት ለእኔ ውጣ ውረዴ፣ እናቴ ናት። በየሄድኩበት ሐኪም ቤት ስራዋን፣ ኑሮዋን፣ ህይወቷን ሁሉ ጥላ በቃ ብዙ ጊዜ አልላትም፣ ግን ብርሃን የነበረችው በዛ ሰዓት ደግሞ እሷ ናት። እጄ ለቃኝ አታውቅም። ሆስፒታል ስትሄድ ምልልስ አለው እንዳልከው፣ ይሄ አንዴ የጀመርከው ሕክምና እስከ ህይወት ፍጻሜ ድረስ የምትቀጥለው ነገር ነው እና እናቴ ናት ለእኔ ብርሃኔ። በቃ ውጣ ውረዴ ከኔ ይልቅ እሷ ነች ለነገሮች ተጋፍጣ በየሐኪም ቤቱ በየሄደችበት ፊት ለፊት ቀድማ የነበረው፣ በሆነ መንገድም እንዳይሰማኝ cover የምታደርግልኝ የነበረችው እናቴ ናት። ያለው ስሜት እንዳለ ሆኖ እንዳልኩ በጣም epilepsy ውም ስለነበረ ራስ ምታቱም ስለነበረ እኔ እናት እሷ ልጅ ሆነን ነው የምንሄደው። ብስጭት ነበረው። በጣም ነበር የምናገረው፣ በጣም ነው የምጮኸው። ብዙ ብዙ ነገሮች ነበሩ በመሀሉ ከነበረው ህመም አንጻር የሆነ በቃ ጫል የሆነ ዋጥ አድርጋ ውጣ ውረዴን ያለፈችልኝ ለእኔ እናቴ ናት። በንግግርም በብስጭትም ጥያት እጇን ምናምን ነገር እንደዚህ ልቅቅ አድርጌ ሄጄ እጋጫለሁኝ ከግንብ ጋር። እዚህ ድረስ ነበረ የምንበሳጭባት። ግን አሁን ላይ እኔ ያሳለፍኩት የምለው ውጣ ውረድ የለም። ስለ እኔ ውጣ ውረድ እሷ ናት ኃላፊነቱን የወሰደችው፣ እሷ ናት መመለስም የምችለው ብዬ ነው የማስበው። ያው የኔን አለማየት በእሷ ማየት ነው የሸፈንነው በሰዓቱ፣ እኔ በእሷ ማየት ነው የሸፈንኩትኝ። እግዚአብሔር ይመስገን።
ከዛ እንግዲህ ከ3 ዓመት ቆይታ በኋላ የአይን ብሌን ለአንደኛው አይን ተገኘ። ዜናው ምን አይነት ስሜት ፈጠረ አንቺ ላይ?
እንደተገኘ አላውቅም ነበር። ለ checkup ነበር፣ እንደ ወትሮ ለ checkup ነበር ነው እና ያው ለየት ብሎብናል ሰዓቱ። ነገ ቤዜትና 1 ሰዓት ፈልጋታለሁ ነበር ያለችን ዶክተር መነንና እንዳልኩ እናቴ ናት አሁንም ይዛኝ ሄደችው። ከዛም ገባሁኝ፣ አየችኝ ምናምንና ብዙ ሰው አለ፣ ከዶክተሮች ጋር ነበሩ በዛ ሰዓት፣ ከውጭ የመጡ ዶክተሮች ጋር አብራ ነበረች እና እንደ ድንገት ነበረ ትዝ ይለኛል የካቲት 7 እና በቃ ውጥት አለችና እኔ 18 ዓመት በታች ነበርኩ በዛ ሰዓት። ቤዚ እርግጠኛ ዝግጁ ነሽ ምናምን አለችኝ። እኔ ደግሞ በፍጹም በህሊናዬም አልሳልኩትም አልነበረውም እና ለምኑ ስላት ልትሰሪ ነው ምናምን አለችኝ። እየቀለደችም መሰለኝ፣ እናቴ ነበረች ካጠገቤ የነበረችው እንዳልኩ፣ እኔም እሷም በጣም እኔ ደነገጥ ነው በሰዓቱ እንዳልኩ የንቅለ ተከላው ከሞተ ሰው የሚባለው ነገር እኛ ጋር እንትን አልተቀበልነውም ነበረ እና ግራ ገባን።
ብቻ ያቺ የነበረችዋ moment ለእናቴ ፈርሚ ስትባል መፈረም አቅቷት ለቤተሰቦቼ፣ ለወንድሞቼ፣ ለአባቴ ስደውል no ኩላሊቷ ምናምን ሊያወጡት ነው፣ እንዴት ነው የምትፈርሚው? እንዳትገባ ነው ያሏት። ግን በዛ ሰዓት እንዴት አምና እንደፈረመች አላውቅም። እነሱ ካሉበት እስኪመጡ እኔ ገብቻለሁ። በቃ እናቴ ፈርማ ዛሬ በቃ ስላሴ ነው ለስላሴ ሰጥቼሻለሁ ብላ ነው ፈርማ እሷም የገባችውና ከዛ በኋላ ውስጥ ገብቼ ከነበረው ነገር በኋላ ከወጣሁም በኋላ አላመንኩም። በማግስቱ እዛ ሆስፒታል ነው ያደርነው። ተገልጦ ይሄ ማየት የሚባለው ነገር እስኪመጣ ድረስ ምንም በቃ ምን ልበልክ የሆነ ቀፎ ነገር የተቀመጠብኝም የመሰለኝ እንደዚህ ብለህ የማትገልጸው ስሜት የለም፣ የሚከብድ ስሜት ያ ነበርና የሆነ በቃ ይሄ ተንትን ያለውን ምናምን በማግስቱ የሆነ በቃ እንትን ያለውን ወደ ላይ ስታደርገው፣ የተከለለበትን እንትን ወደ ላይ ስታደርገው የሆነ የሚወድቅ ነገር ነው የምጠብቀው። እኔ ጭንቅላት የሚወድቅ ነበር የመሰለኝ እና ግን በዛውም እንትን ፊት ለፊቴ እንደ ድንገት vision ለመቁጠር እንትን ስል እንደዚህ ደግሞ እናቴ ነበር የቆመችው። እንደዚህ ስል ገለጥ ሳደርገው እናቴን ነው ጥርት ብላ ሳያት መልሼ ነው ዝግት ያደረኩት። የሆነ የህልም እንትን ላይ ነው የሚመስልህ፣ ለራስህ አያለው ብለህ የማትጠብቀው ሰዓት ላይ እናቴን ደግሞ ጽድት ብላ የነበረው ፊቷን ሳየው።
ይሄ በአንድ አይን ማለት ነው።
በአንድ አይን ማለት ነው። ከዛ በኋላ ግለጩ ስትለኝ እውነት ብርቅ ነው የመሰለብኝ። ነርሷ ራሱ vision ኑ ልታስቆጥረኝ ግለጩ ቤዚ እያለች መግለጥ አቃተኝ። ስገልጥ እማ ላይ ነው እስኪመስለኝ ድረስ ይሄ ህልም ላይ ያለሁኝ ለምን አይቼ ስባንን እንትን እላለሁ የምትለው ነገር የለም። ድጋሚ ስገልጠው ድጋሚ ደግሞ እናቴን ፊት ሳየው እዛው ነው ያለቀስኩበት። ምንም አላረኩም። ከዛ ደግሞ እንባ እውነትም ሲል በቃ እንባ ሳይ ደግሞ አይኔ እውነትም ትክክለኛ አይን ብለህ ለራስህ የማታምነው ነገር የለም።
እንባም አለው እንዴ?
እንባም አለው እንዴ ትላለህና ከባድ ስሜት ነው። በስመ አብ፣ የሆነ የሞተ ሰው ተነስቶ ስታየው አይነት ነገር የለም። ማንም ሰው በቦታ ሲሆን ነው የሚረዳ። የሆነ አንተ ባለፍክበት ህይወት ካላለፈ ያለውን እንትን አይገባውም ምንም ብለህ ብታስረዳውና ብቻ ግን ከባድ የሆነ ጊዜ ነበረ። በቃ ያ ደግሞ ሲመጣ በስመ አብ እዛ ቁጭ ብለህ ወደፊትህን ታስባለህ፣ እግዚአብሔርን ታመሰግናለህ። በእርግጥ በቃ ለትንሽ ጊዜያቶች መልሼ እንደዛ የሚሆን ነበር የመሰለኝ። ይሄ መልሶ አያይም ወደሚለውን ፍራቻ መጣ ነበር እና እያደገ ከሆስፒታል ውጪ ስባል በሳምንቱ እንደዚህ ሲመጣ እንደዚህ ሲመጣ እውነትም እያየው ስመጣ በቃ ቲቪ ማየት ስጀምር እውነትም በቃ አይቻለሁ አልኩኝ። የዛኔ ደግሞ በቃ ልክ የሌለው ደስታ ወዲያው ራስን ወደ መመለስ ወደሚባለው ነገር የለም።
ወደ 12 ዓመቷ ቤዛዊት ነው የምትመለሹ።
አዎ በቃ ወደዛ ደግሞ ስትመለስ ያለፈውን ነገር ታስተውልና ጠንካራ ትሆናለህ፣ powerful ሆነህ ትነሳለህ። በቃ እግዚአብሔር በእኔ ላይ ያለ ያሰበው ዓላማ አለ ትልና ደግሞ ከ12 ዓመቷ የበሰለችዋን ቤዛ ደግሞ አገኘኋት በዛ ሰዓት።
3 ዓመት እድሜ ጨምረሻል።
ጨምር ያለውኝ ብዙ ነገሮችን አሳልፍ ያለውና ጠንካራ ሆኜ በቃ ለበጎ ነው እንደዛ ተንቀልቅዬ ቢሆን ደግሞ አሁን ላይ ህይወቴ ምን ላይ ያገኘው ይሆናል ወደሚለው አስተሳሰብ ደግሞ ትመጣለህ እና ተስፋ እንዳለም ይታይሃል። የነበረውን ደስታ ግን እንደዚህ ብሎ መግለጽ ከባድ ነው። አንተም ስታስበው ምን ብለህ ትገልጸዋለህ? የረቀቀ ነው እና ደግሞ አታስበውም። ይሄ አይነ ንቅለ ተከላ ስንል ይሄ አሁን የማን እንደውም ያልኩት ነገር በዛ ሰዓት እንትን አይለኝም። ይሄ ነገር ግን ሳስነጥስ አይወጣም ያልኳቸው ነገር ጊዜ አለ። ወዲያውኑ በቃ የምትቀልደውም ምን የምትለውም ነገር ይጠፋብሃል። ያኔ ደግሞ ሳይንሱንም ብዙም ስለ ሕክምናው ስለማላውቀው እንዴት ነው ያስቀመጡት፣ አንስተው ነው ብድግ ያደረጉት ምናምን እና ጉንፋን እንኳን ይዞኝ በዛ ወቅት ማስነጠስ ለእኔ በጣም የሆነ ውጥት ብሎ የማገኘው እስኪመስለኝ ሰዓት ብቻ የራሱ የሆነ ስሜት አለው። ይሄ በቃ ከባድ የሆነ ብቻ ያለፈውን ነገር ያስረሳሃል ማየቱ፣ አዲስ ምዕራፍ ይከፍትልሃል።
የቀዶ ጥገናውን ጊዜ ታስታውሻዋለሽ?
አዎ፣ የቀዶ ሕክምናውን ጊዜ አስታውሰዋለሁ። ማለት ከአንገት በላይ ነው ማደንዘዣ የሚሰጡት። ትሰማለህ፣ ምንም የምታየው ነገር ባይኖርም ባይሰማህም ትሰማለህ እና 2 ሰዓት የመጀመሪያ ከ1:30 እስከ 2 ሰዓት የፈጀ ንቅለ ተከላ ነበረ የነበረው በወቅቱ። እና በዛ ሰዓት በቃ የሚሰማህም ስሜት አለ፣ የራሳቸው የሆነ እንትን አለና ዶክተር መነንም ነበረች፣ እሷ ነበረች surgery ውን ያደረገችልኝና መሀል መሀል ላይ ታዋራኛለች። ግን የሆነ በቃ የነበርኩበት ስሜት አለ። ይሄ ራሴን የማወቄ ደግሞ የፈጠረብኝ የሆነ ነገር አለ። እንዴት ልበል፣ ይሄ እሞት ይሆን እተርፍ ይሆን፣ መስቀሌን ይዣት ነበረ በዛ ሰዓት። እና አጠገቧ የነበረው ዶክተር ምንድን ነው ይሄ ነጭ ነበረ፣ የኢትዮጵያ ዜጋ አልነበረም። እሷ በምሰራበት ሰዓት አጠገቧ የነበረውና ምን እያደረገች ነው ምናምን ሲላት ይሄ የኢትዮጵያ ባህል ነው እና አምላኳን እንዲረዳት እንትን እያለችው ነው ምናምን እያለችው ነበርና
እያስረዳች ነው።
እያስረዳችው ነው። እያወራች ስትሰራኝ እንዴ ለምንድን ነው የምታወራው? ለምን ዝም ብላ አትሰራኝም ሁላ አልነበር ድምጿን ስሰማ የመጀመሪያ ጊዜ። የሆነ ነገር ብታረግስ፣ የሆነ ነገር በሆንስ፣ ጭንቅላቴ ውስጥ የገባች ይመስለኛል። ብቻ የነበረው ነገር ከባድ ነው። የምትወጣም ከዛ ውስጥ የምትወጣም የሆነ surgery ደግሞ ሲሆን የራሱ የሆነ ድምፅ አለው። ይሄ የመሳሪያዎቹ የ light ኦቹ ድምጾቹ አሉና ይረብሹ ነበረ በወቅቱ። ከነበረው ነገር ጋር ደግሞ ያው አያለው አላይም፣ እኖራለሁ አልኖርም፣ ጭንቅላት አካባቢ ሆኖ ስለሚሰማ እኖራለሁ የሚለው ነገር አልነበረም። ቀላል አድርገን አናስበውም እኛ፣ ክብድ ያለ ነገር ነው አድርገን በሰዓቱ እኔም በጣም እንትን ያልኩት የነበረው ነው።
የአይን ብርሃንሽን ባጣሽባቸው እና የአይን ብርሃንሽን አተሽ በኖርሽባቸው ጊዜያቶች ቅድም እያልሽኝ ነበር ራስን ማጥፋት ድረስ ታስቢ ነበር እና የመጨረሻ ተስፋ የቆረጥሽበትን አጋጣሚ ታስታውሻለሽ?
አዎ፣ የመጨረሻ ተስፋ በጣም የተሰማኝ ምን ነበረ መሰለ፣ በዛ ስሜት ሆኜ 2008 ላይ ትምህርት ጀመርኩ ድጋሜ ብዬ ነበር። የት ነበርሽ ሞደር አካዳሚ እና እንዴት ነበረ የተማሪውም የአስተማሪውም በጣም ተጽዕኖ ሲበዛብኝ፣ በተለይ ደግሞ የተማሪው አስተማሪዎቹ በዛ ሰዓት እዛ የነበሩት ደግሞ በጣም ይረዱኝ ነበረ። ከመንግስት ይልቅ እዛ ይረዱኝ ነበር። 2007 ላይም ከዛ ከወጣ በኋላ ትዝ ይለኛል ንጋት ኮከብ ድጋሜ ጊዜው ራሱ አልፎ ገብቻለሁ። እዛ ደግሞ የመንግስት ነበረ እና በጣም የራሱ የሆነ እንትን ነበረው፣ ግፊት ነበረው። ይሄ epilepsy ው የሚባለውም ነገር ስለነበር ሳልረጋጋም፣ ይሄ ከትምህርት ችኮላ የመጣ ነገር ስለነበረ ሳልረጋጋም ነበር የገባሁትኝ እና የነበሩት ነገሮች በከበዱኝ ሰዓት ወደ ሃይማኖታዊ ቦታዎች መሄድ ጀመርኩኝና ትንሽ ወደ አርሴማ፣ ጅሩ አርሴማ ቆየት ብዬ በመጣሁበት ሰዓት እንደነገርኩ ለምንም ነገር እስከ ልጅነቴ መሸሸጊያዬም ሁለ ነገሬም ደግሞ በጣም ከቤተሰቦቼም ከእናቴም ከአባቴም በላይ አያቴን በጣም ነው ማስበልጠው። እኔ ከስሯም አልጠፋ ነኝና አላየኋትም። በዛ ሰዓት ማየት በማልችልበት ሰዓት ነበር ይሄ መንፈሳዊ ቦታ ሄጄ ትንሽ ከተረጋጋሁ በኋላ ስመጣ እሷ እኔ በመጣሁ በስንተኛዋ ቀን ነው ህይወቷ ያለፈው። በዛ ሰዓት እሷን ማየት ካልቻልኩኝ ማንን አይቼ ለመኖር እጓጓለሁ? ከዚህ በኋላ ምን ጠብቃለሁ? ምክንያቱም በጣም ጸሎተኛ ናት። ጠዋት ማታ ምናምን ከጅብ ጋር እየተጋፈጠች ሁላ ነው ለቅዳሴ ሰዓት እንዳያልፋት በስሜ ጸልያ ምን ብላ ምን ብላ እና የእሷ ጸሎት ደርሶ ካላየች የእሷ የትኛው በረከቴና የትኛው ጽድቄ ነው እኔን ከዚህ በኋላ ብርሃን የሚሰጠኝ? የእሷ ሞት ደግሞ ለእኔ በዛ ሰዓት በተለይ ሳላያት ይሄ በደንብ ቀርቦ ይሄ ሳላቃት ስልክ እንዴት ነው ማየት የምትፈልገው የምትጓጓው ነገር የለም። በዛ ሰዓት ደግሞ ያው ሁኔታው ያንን እንትን አይለኝም ነበርና የእሷ ሞት እሷ ከሞተች በኋላ ያለው ነገር በጣም ነበር የሚያስጠላው። ከእሷ ሞት በኋላ እንደውም ይሄ epilepsy ው የሚባል ነገር በደንብ እንትን ብሎኛል። የሆነ የራስ እንትን በጣም ይሄ የማውረድ ነገር የለም፣ ለራስ የምትሰጠው value፣ ለራስ የምትሰጠው ቦታ። ከዛ በኋላ epilepsy ው አጥቅቶኛል ማለት እችላለሁ። More ይሄ የ stress የብስጭቱ ነገር እሷ ከሞተች በኋላ 2008 ግንቦት አካባቢ ነው የሞተችው። ከዛ በኋላ በአመቱ ነው 2009 የካቲት ላይ ደግሞ የመጀመሪያውን አይን ያደረኩትኝ እና በዛ መሀል ለእኔ ደግሞ ከከባዱ ከባዱ ጊዜ እሷ ህይወቷ አልፎ ይህ ንቅለ ተከላው እስከሚደረግ ድረስ ያሉት አንድ አመት almost ከግንቦት እስከ የካቲት ያሉት 9 ወር 10 ወር ደግሞ በጣም በ epilepsy ውም ይሄ በስነ ልቦናውም ከነበረኝ ነገር የተጎዳሁበት ተስፋ የቆረጥኩበት አጋጣሚ ደግሞ የእሷ ህይወት ማለፍ ነበረ። ያው የምታስበው ነገር አለ፣ የምታየው ነገር አለ። እሷ በጣም ጸሎተኛ ናት። ሁሌም የምትጸልየው እኔ ድኜ መሄዴን ነበር እና እሱን ሳታሳየኝ እያለች እሷ ይህን ያህል አምልካው፣ እሷ ይህን ያህል አምናው የተቀበለችው መድኃኒዓለም ለእኔ ካልሆነ ብለህ ነው የምታስበው። እና እኛ ሰዎች ደግሞ ቅርብ ነን። በቃ እንዴ እሷን ያልሰማ እንዴት እኔን ይሰማኝ? ቆርቦ ስጋ ደሙን ተቀብላ ቀን ከሌሊት ጸልያ እሷ ይህን ያህል ያልጸደቀችበት እሷን ያልሰማ አምላክ ትላለክ። በጣም እግዚአብሔር ጋር ብዙ ግብ ግብ ትፈጥራለህ። ከፈጣሪ ጋር እኔ በጣም ብዙ ጊዜ እግዚአብሔርን አስቀይሜዋለሁ እና ከባድ የሆነ ስሜት ነበር እነዛ ወራቶች ላይ ለእኔም ለቤተሰቦች። እንደ ቤተሰብ ደግሞ ከማደርጋቸው ድርጊቶች አንጻር በተለይ እናቴን አሁን ላይ እንደዚህ እንትን ማለቴ ምናምን አይደለም፣ በሰዓቱ በጣም ነበረ አልሳሳም ለመናገርም ለመጮህም። ወንድሞቼም እኔ ነኝ በቃ ታላቅ እዛ ቤት ውስጥ። አባቴም በጣም ነው የምናገረው፣ በጣም ነበር የምናገራቸው የእነሱ ጥፋት እስኪመስለኝ ድረስ፣ ለምን ወለዳችሁ፣ ወልዳችሁ ምን ጠቀማችሁ እስከ ማለት ድረስ። በቃ በሰዓቱ ላይ ጭንቅላት ባልበሰለ አእምሮህ ወይም ደግሞ እያደግክም እኮ እግዚአብሔር እኮ ደግሞ በጣም ጥበብና ማስተዋልን በልጅነት ይሰጥሃል። እኔ ደግሞ የምሳብበት ሌላ ነገር ሌላ ህይወት ስለነበረ ይሄ አስተዋይ ሆኖ እንትን የማለት ባህሪ አልነበረኝም። ስለዚህ በቃ ወዲያውኑ ወደ ቁጣ ወደ ጸብ ነበር የምሄደው። እንደ ታላላቆቼንም ጫማ አንስቼ ልወረውርባቸውም ልመታቸውም እችል ነበር። ግን ችለው ነበር የሚወጡት። ከእግዚአብሔር ጋር መጣላትም አለመሳለምም church ምናምን ሳልሳለምም የማልፍባቸው ጊዜያቶች ነበሩ። ከእሷ ጋርም እየሄድን ለእኔ ከባዱ ጊዜ በጣም የምለው የእናት የታባ የህይወት ማለፍ በጣም ከባድ ነበር።
ይሄ 4 ዓመት ፈጀ። ከ4 ዓመት በኋላ ለሁለተኛው አይን ሌላ ብሌን ተገኘ።
አዎ።
እሱስ ተነግሮሽ ነው እንዲሁ ለ checkup ስትሄጂ ነው?